70 ደረጃን ቁልቁል መውረድ፣ ራስ መኮንን ድልድይ አልፎ እየፈረሰች ያለችውን ፒያሳን ታዝቦ በእንጨት ፎቁ የአራዶቹን መንደር መዝለቅ፣ የትዝታዋን መናገሻ አስሶ ለአንዳች ነገር ሰራተኛ ሰፈር መኳተን፣ የፒያሳዋን አድባር የዘመናዊዋን ፍለጋ ወዲህ መሄድ ወዲያ ደግሞ መመለስ። ትዝታ ብቻ ከቀረበት ከዚያ መንደር የበቀለች እንቁን ፍለጋ እሷ የፒያሷን አድባር የአራዶቹ መሰብሰቢያ፣ እሷ ባለስድስት ጅማት የሙዚቃ መሳሪያን የምታነግት ባለ ወፍራም ጎርናና ድምፅ ባለቤቷ፣ የድሮ ማነቂያዋ ፈርጥ ፒያሳን የነገሰችበት የዘመናዊነት እናት፣ ይቺ መንደር ከዛሬ 100 ዓመት በፊት ያፈራቻት መሪማ አርምዴ።
አንተው መንገድ ሂደህ አሳይተኸኝ ጭምቷን እህትህን እብድ አደረግከኝ። እንዴነ እንዴነ ይሄ ትልቅ ጠንቋይ የአይነ ጥላሻል ሳይህ ሳይሁዬ ሳልጠግብህ ይመሻል።
1915 ዶሮ ማነቂያ ተወልዳ መላው ኢትዮጵያን በክራሯ ድምፅ ያዳረሰች፣ በልጅነቷ ራያና ኮረም አሳልፋለች። ፋሽስት ኢትዮጵያን ሲወር በማይጨው ጦርነት በ13 ዓመቷ በዜማና እንጉርጉሮ ከወገን ጎን ቆማለች አሉ። እሷ የአርበኞች የወኔ ምንጫቸው። በአምባላጌ ጦርነት እግሯንም ተመታ። ያኔ የተመታችው ሳይሆን እንደማይቀር ኋላ ላይ የማንከሷ ምክንያት ይላሉ ጎረቤቶቿ። የዘመናዊ ዳንስ ጠንሳሽ ነች እሷ። በፒያሳ ዘመናዊ ፀጉር ቤቶችንስ ማን ከሷ ቀድሞ አስጀመረው? የዘመናዊ ልብስ ስፌት ፈርቀዳጇ ሜሪ በአራዶቹ መንደር የራሷን ዳንስ ቤት ከፍታ ስሟ በከተማዋ የናኘ ዝነኛዋ ዘመናዊ ክራር አንጋች አንጎርጓሪ፣ የ40ዎቹና የ50ዎቹ የአራዶቹ ፋሽን ፊት አውራሪት መጋቢት 1965 ከመነን መጽሔት ጋር ባደረገችው ቆይታ እንዲህ ብላ ነበር ሜሪ።
እኔ መጀመሪያ አርቲስት ለመሆን የመረጥኩት ገና ትንሽ ልጅ ሆኜ ነው። የተወለድኩት አራዳ ጊዮርጊስ ነው። በሰፈራችን መደዳውን ጠጅ ቤት ነበር። ዘውትር ይዘፈናል። እኔም የታዘዝኩትን ትቼ ወደዚያው ሄጄ ቀስ ብዬ እያሾለኩ በመጋረጃ ውስጥ እመለከታለሁ። የዚያን ጊዜ ዘፋኞቹ እነ ባፈና ወልዱ፣ ንጋቱ አከልካይ፣ እነ ጥሩነህ ብርቄ ነበሩ። እነሱኑ በመመልከት ስሜት ያዘኝና አንጎራጉር ጀመር። ሰውም ነይ እስቲ ሜሪማ ዝፈኝልን ይለኛል። ያኔ ስሜ ሜሪማ ነበር። የአራዳ ሴቶች መሪ ከሆንኩኝ በኋላ ስሜን ሜሪ ብዬ ቀየርኩት። አባቴ ጎንደሬ፣ እናቴ ራያ ናቸው። እነሱ ናቸው ሜሪማ ብለው ስም ያወጡልኝ።
ኧረ እጁ እጁ ኧረ እጁ እጁ ኧረ ወረባቦ ኧረ ወረይመኒ እንዴት ነው ላይ ተንታ አምባሰል ሲዘልቁ ይታያል አየር አይገልም መስሎሃል የወዳጅ ሐዘን ሆነህን ሆነህን።
ቤተሰቦቿ ስፌት ስፊ ትምህርት ተማሪ ቢሏትም ሙዚቃ ፍቅር የተለከፈችው ሜሪ ግን ሰፌዱን ወረወረች፣ ደብተሩንም ይቅርብኝ ብላ ትምህርቷን አቋርጠች። እንዴት ወደ ሙዚቃና ወደ ዝና ማማ እንደመጣች ስታወጋ በቃለ መጠይቁ ወቅት ይህን ብላ ነበር ሜሪ ያን ጊዜ ከዛሬ 50 ዓመት በፊት።
አራዳ ጊዮርጊስ ከሚገኙ ጠጅ ቤቶች ጎራ እያልኩኝ መዝፈኔን ቀጠልኩ። ከጊዜ በኋላ ከአንዲት ፈረንሳዊት ጋር ተዋወቅኩኝ። ከእርሷም ጋር ፍቅራችን የጠና ሆነ። በዘመኑ ብርቅ የነበሩትን ዳንሶች አጠናው። በዚሁ ሙያዬ ሰው ሁሉ ጉድ አለ። ያን ጊዜ በውስጥ ሱሪና በጡት መያዣ በባዶ እግር ነበር የሚደነሰው። ታዲያ ይህ ጉዳይ ህብረተሰቡን አስቆጥቶት ነበር። ፈረንሳዊቷ ወደ ሀገሯ ስትገባ ታዲያ ንብረቷን ለኔ ያስረከበችኝ።
አህያ ሱማሌ ለቃቅመ መፍጨት ነው። አይ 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 ተው በለ የበረሃው ዳኛ ሞራው ሲሳይ፣ የበረሃው ዳኛ ሞራው ሲሳይ ጥይቱን ወልውሎ ሰጠው ለፀሐይ ባላጋራ።
በርካታ የአራዳ ሰፈር ሴቶች ዘመናዊ ዳንስ አሰልጥና ዘመናዊ የፀጉር መስራት ያስጀመረችው ሜሪ እውነትም ለአራዳም ሆነ ለሀገር ባለውለታ ነበረች። ህብረተሰቡና መንግስትም ሳይቀር ሁሉም በአንድ ላይ ባህልና ወግ የምታበላሽ ብለው አወገዟት እንጂ ሜሪማ በሀገራችን ለመጀመሪያ ጊዜ ቦግ ብልጭ የሚሉ ዘመናዊ dim light ከቤቷ ለመመልከት ከበራፏ የማይሰበሰብ አልነበረም። አሳዛኟ ሜሪ በርካታ አዳዲስ ነገሮችን አስጀምራ መልሳ ተከፋች። ዘመናዊ ዳንሱና ቡና ቤቱ በማዘጋጃ ጭምር ከተዘጋባት በኋላ ወደ ጸጉር ስራዋ የገባችው ሜሪ ቆነጃጅት ሴቶቻችንን ሻሽ አስወልቃ ስለ ጸጉራቸውና ስለ ውበታቸው በብዙ ብዙ ተጨንቃለች። በዝናዋ ብቻ በርካቶች ወደ ፒያሳ ሰራተኛ ሰፈር እሷን ለማየት የሚዘልቁ፣ በአንድ ጊዜ ከዝና ማማ ቁልቁል የወረደች፣ ነገሮች ሁሉ እንዳላሰበችው የሆነባት፣ ድህነት ቤቷን የጎበኘ፣ ከቤቷ የማይጠፉት ሁሉ ጀርባቸውን የሰጧት፣ ጸጉር ቤቶች በዝተው መሸታ ቤቶች እንዳሸን ሲፈልቁ ሜሪ ብቻዋን ቀረች።
እኔም ለፈለፍኩ ሞላ አገሩ ሰማ፣ ግደለኛ አንተ ልጅ ተተጠቀምክማ፣ ሰማይን የሚያህል ብራና ተፍቆ፣ አባይን የሚያህል ቀለም ተበጥብጦ፣ ውድህና ውዴ በአንድ ላይ።
በዚህ ወቅት ነበረ እንግዲህ አንድ እንግዳ ክስተት ሜሪን የገጠማት። ያላሰበችው ድብዳ ነገር። ነገሩ እንዲህ ነው። በውጭ ሀገር ይኖሩ የነበሩ ኢትዮጵያውያን እውቋ የደቡብ አፍሪካ ዘፋኝ ማርያም ማኬባ ወደ ኢትዮጵያ ስትመጣ ከታዋቂ ኢትዮጵያውያን ማንን ላግኝ ስትላቸው ሜሪ አርምዴንማ ሳታገኛት እንዳትመጪ ሲሏት አዲስ አበባ ስትደርስ ቤቷን አፈላልጋ ከተፍ አለችባት። ዝነኛዋ ሜሪ ታዲያ የፈረሰውን ቤቷን ይህ የእኔ ቤት አይደለም አለቻት። ይህ የደንገጡሬ ቤት ነው፣ ቤቴን ላሳይሽ ብላ ብሔራዊ አካባቢ በሚገኘው ወደ ወቅቱ ዝነኛ ወደ በድሉ ሕንፃ ወሰደቻት። ቤቴ ይሄ ነው፣ አሁን ግን መግባት አንችልም፣ እናቴ እንግዳ ሳትነግሩኝ እንዳታመጡብኝ ብላ ስለምትቆጣ ነይ ዞር ዞር እንበል ብላ በተበደረችው ብር አዝናናቻት። ይህን ለምን እንዳደረገች በአንድ ወቅት ስትጠየቅ ይህንን መለሰች ሜሪ።
ማርያም ማኬባ የመንግስት መኪና ጋዲላክ ነበረ የምትሄድበት፣ የተባበሩ መንግስታት ይላል መኪና። በሱ ሄድን። እዛ በድሉ ፎቅ ላይ ወስጄ ይሄ ነው ቤቴ። አሁን እናትና አባቴ ያለ ቀጠሮ ግብዣ ላይ አትገቢም፣ በምን ሰዓት መጥቼ ልውሰድሽ ብዬ ተቃጥረን በእንዲህ ያለ ተለያየን ከእሷ ጋር።
ለምንድን ነው ግን ይሄ ነው ቤቴ ብለሽ የበድሉ ህንፃን ያሳየሽ?
እኔ እሷ ጌታ ነች፣ ሰማይ ፎቅ ላይ ነው ያለችው። አንቺ ደሃ ነሽ፣ የመጀመሪያ ኢትዮጵያ ተተባልኩ፣ እንዴት እኔ ድህነቴን ትይብኝ ይሄን ጎጆ? እኔ በአነስተኛ ስለምኖር አገሬን ያስከበርኩ መስሎኝ፣ እንግዳውስ እኔ ደሃ ነኝ ማለት አላቃትም።
ቢቸግረው ጅብ አይበላም ጉበት፣ መሀል አራዳ ላይ የተወለድኩበት።
ያቺ የዛሬ 100 ዓመት ፒያሳ ተወልዳ በዝናዋ ከተማዋን ሙሉ ያሸበረችው ሴት ብዙዎች በዜማቸው በግጥማቸው ከነክራር አንስተዋታል። በርካቶች ያወደሷትን ዘመናዊ ከያኔዋ ሰፈሯ ዘልቀን በዝና የሚያስታውሷትን የሰፈሯን ሰዎች ስለ ሜሪ ልንጠይቅ ወደድን። መነሻችን የያኔዎቹ አራዶች ከፈረንሳይ ከ6 ኪሎ፣ ከ5 ኪሎና ከሌሎችም የላይኛው ሰፈር ቁልቁል የሚወርዱበትን ከ70 ደረጃ በመኮንን ድልድይ በእንጨት ፎቁ አልፈን ፒያሳን አቋርጠን ከሜሪ ክራር ታንተራራም ተራራም የሚል ድምፅ ጎልቶ የሚሰማበትን ቤት ልናይ ወደድን። የበርካታ ትውልድ የእግር አሻራ ያለበት 70 ደረጃ ዛሬም ፊት ለፊት ፒያሳን ይታሰባታል። አሁንም መውጫ መውረጃ ነው፣ ማረፊያም ጭምር። ለእርምጃ ከባዱ እግር የሚያዝለው 70 ደረጃ ቁልቁል ወጣሁበት። ከዳር ቁጭ ብሎ ብዙ የሚያስብ አለ። ብቻ ደረጃው የመጣውንም እንዳመጣጡ መልሶ ዛሬም በትዝብት አለ። ዛሬም በህመሙ ይናገራል። ዘፋኙ እንዳለው በክራር የምትናገረውን ዘመናዊ ለማየት እንደሚጣደፉት እኔም ለአንዳች ያንደረድረኛል። ብቻ የደረጃ ግርጌ ላይ ስደርስ ያቺ የሚሮጥላት የራዶቹ መንደር በሌላ ትውልድ ቅብብሎሽ ሌላ መምሰሏን የሚያሳብቅ ነገር ከፊት ለፊት ይደቀናል። ጥቂት ቆሜ ያኔን ከዛሬ ጋር አሰላሰልኩት። ህንዶች ያሰሩትን 70 ያልሆነውን 70 ደረጃ ጨርሼ ለምን እንደታጠረ ገምቼ ያልደረስኩበትን መግቢያ በር አልፌ ወደፊት ነጎድኩ። ታሪከኛው የራስ መኮንን ምንጭ በሚገባ ተይዟል። ሐውልቱ ከነግርማ ሞገሱ አለ። ወደ ጎን አየሁት። የጦረኛውን ድልድይ ስሻገር ፎቶ ያየሁት የድሮው የድልድዩ ምስል እየመጣብኝ ሜሪ ክራር ታጅቤ አሁንም ፒያሳን ጀመርኳት።
ዋብዬ ልለይህ ዘመድ እንዳረዱት ሰቀቀን ነውና የሩቅ ሰው ቢወዱት።
እነኛ በቡቲኮች የተከበቡት የፒያሳ መግቢያ በሮች ዛሬ ትዝታ ሊሆኑ ተቃርበዋል። እንኳን ያኛው ትውልድ የትውልድ ትዝታ የነበሩት እነ ቻናል 5 ፈርሰው ፍርስራሻቸው ቁልቁል ወደ ወንዙ ሲወረወር አየሁ። እናም ከሜሪ የትዝታ ክራር ወዲያው የዳዊት ፒያኖ በትዝታ ዜማ አይምሮዬን ወሰደው። አብረን ያሳለፍነው የሚል ከፒያሳ ፍቅር ለያዘው ባለትዝታ የፍቅሩ ውል ማቋረጫ የተዜመ ዜማ ይመስላል።
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን፣ በአንድ ልብ አርፈን አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ብዙ አሳልፈን።
በሰመመን የሚመስል ትዝብትም የአድናቆትም ያልሆነ ቀልብ ውስጥ ሆኜ ከመንገዱ በስተቀኝ ያለው ሕንፃ ከመንገዱ በግራ በኩል የፈረሰውን የዘመናት ወዳጁ እንደተነጠቀ ቆሞ ያያል። ነግበኔ ያለ ይመስላል። ወርቆችን ያፈራችው የወርቅ ሰፈር በእንጨት ፎቋ አልፌ የዘለኩባት ሰራተኛ ሰፈርን ማሽተት ጀመርኩ። መሀል አራዳ ግን ዛሬም እንደደመቀች ነው። ዛሬ ብቻ በሰላም አሳድረኝ እንጂ ነገን ፈጣሪ ያውቃል ባይ ነች ፒያሳ። አራዳ ሁሌ ሲነሳ አብረን ፒያሳ ፒያሳ ላይባል የሚችልበት ጊዜ ቀርቶ ፒያሳ ላይ ታሪክ ያለው እጅ ወደ ላይ ሊባል ቅርብ ጊዜ ሆኗል።
አብረን ያሳለፍነው በምን ይረሳኛል? ራሴን አስጥሎን አንቺን ያስነሳኛል። ዛሬ እንኳን አካልሽ ስምሽ ያሳሳኛል፣ ስምሽ ያሳሳኛል፣ ስምሽ ያሳሳኛል።
የሜሪ ሰራተኛ ሰፈር አሁንም ቀጭኗ የአስፓልት መንገድ መለያ ሆና እንዳለች ነች። የአራዶቹ ዜማ ይሰማል። ሰራተኛ ሰፈር የሚል ዜማ።
ሰራተኛ ሰፈር የውቤ በረሃ በእሪ በከንቱ ደም ኧረ ስንቷ ጮኻ።
ግርግር የበዛባት የንግድ መንደር ነች። ንጉሡ የቤተ መንግሥት ሠራተኞች የመሠረቷት መንደር። የሜሪን ቤት ያየ እያልኩ በየመንገዱ ማለፍ ጀመርኩ። አላውቀውም ባይ የለም፣ ወደፊት ተጠጋ የሚል ብቻ እንጂ። ተጠጋው። ያቺን የክራር ንግሥት፣ ያቺን የፒያሳ አድባር፣ ያን ወፍራም ድምፅ የምታንጎራግሩበትን ቤት ፍለጋ፣ ያቺን ታሪካዊ ክራር ልዳስስ። ቤቷ በክብር ክራሯ በአክብሮት ተሰቅሎ የማይ ይመስለኛል። ብቻ እንጃ።
አባይ ሲሞላ፣ አባይ ሲሞላ ይወስደዋል ቤቱን፣ ወዳጅ ሲከዳ ዞረዋል ፊቱን። እንደው ዝም ብሎ ማመን ባለቤቱ።
በእንጨት ፎቅ ከተንጣለለው ቤት ስር አንዲት አረንጓዴ ቀለም የተቀባች ቤት ዙሪያዋ በቆርቆሮ ታጥራ ከፊት ለፊት የደቅናለች። የሜሪ ቤት ይቺ ነች።
ጠጅ ጠጣ ነበር ተወር አንድ ቀን፣ ትነው ጠላው ቀረ ወይ ድሃ መሆን።
እቺ የአራዳ አድባር የሀገሬ ሰው መሰብሰቢያ የነበረችው ቤት ዛሬም እንዳለች ነች። አሁን የአካባቢዋ ሰዎች ስለ ሜሪ የሚያስታውሱትን ሹክ ይሉን ጀመሩ።
ማን በል እርሶ ስሞትን?
ሜታለሙ እባላለሁ።
የዚህ አካባቢ ነዋሪ ኖት?
አዎ፣ ነዋሪ ነኝ እዚህ አካባቢ ላይ።
እዚህ ሜሪ እንግዲህ ጎረቤቷ ኖት?
እዛ ከጎረቤት ነበር፣ እኛ በዳግሳ ነበር የምናውቃት። እና ይሄ ሰው ምንድነው? ኮረኮንች ነው። ይሄ ኮረኮንች ነው፣ ጭቃ ነበር እዛ ጊዜ። እሷ ምንድነው የምትሰራ እዛ ጋር መስታወት፣ ይሄ መስታወት ክፍት ነው። አሁን እቺ በርዘግ ነው እንጂ መስታወት ክፍት ነው። ልክ ልጆች የሰፈር ልጆቹ በቃ ምንድነው ይመጣሉ። ይመጡና እዚህ ጋር ምንድነው መሰለህ በቃ እሷ ልክ ክራር ትመታለች። ክራር ትመታለች። ልክ ወጣቶቹ ምንድነው በቃ እሷ ለማየት እንዳለ ይመጣል። ሰፈር ወጣቶች ተሰብስቦ አዎ ይከበባልና በቃ እሷ መስኮት ይሄ እንደዚህ አሁን የታጠረ ነው።
ይከበባል።
ድሮ አልታጠረም። መስኮት ክፍት ነው። በቃ እሷ መጣ ትዘምራለች። በቃ ክራር ትመታለች። ህዝቡና ወጣቱ በቃ ይሰማ ማለት ነው። በቃ ቆሞ የእሷ ነው የሚሰማ። በቃ እንዳለ ሰምቶ ሰው መሄዱ እዚህ አካባቢ ላይ።
እስቲ ጠይቁልኝ ምንድነው ነገሩ? እንደ ነፍሰ ገዳይ ሄድከው ታገሩ።
ሰላም ኖት ወይ?
አለን ደህና። ጌጡ መብሬ ይባላል።
ጌጡ እዚህ አካባቢ ነዋሪ ኖት?
እኔ
እንግዲህ ሜሪ አርምዴ ቤት ፊት ለፊት ነው የምንገኘው።
የኔ ቤት ደግሞ
እዚህ ጎረቤት ናችሁ። እንዴት ነበር ያውቋታል ሜሪ አርምዴን ያኔ?
እንግዲህ እኛ ልጆች ነን ስታስረዳን ያው እግሯ እንትን አይደለም። ስለዚህ ትጠራናለች፣ ትልከናለች። በቃ ይህንን ነው እኛ የምናውቀው።
እንዴት ነበር ያኔ ክራር ይዛ ምናምን?
ክራር ይዛ ትጫውታለች።
እሺ።
እና ታስቀናለች። በዚህ ምናምን ኧረ ዘመቻ ምናምን የዘመቱበት ምናምን እሱን ኩላ ስታጫውተን።
ዘመቻም ዘምታለች ያኔ ለካ
መሰለኝ ዘምታለች። ይህን
ግርግሩስ እንዴት ነው እሷ ቤት የሚሰበሰብ ሰው ያኔ?
የዛ ጊዜ ታጫውተች አልጋ ላይ ቁጭ ብላ ያው ክራሯን ትመታለች።
እሷ እዚህ ቆይታለች። ምንድነው ልጆች የላትም። ዘመድ ነው እንጂ የምትገኝ ዘመድ የለም እዛ አካባቢ ላይ። እሷ ብቻዋን ነው የምትኖረው እዚህ ጋር። ይሄ የእሷ ቤት ነው። በቃ።
እዚህ እንትን ሰምታል እንዴ ሙዚቃ ቤት እንዲህ ምሽት ክለብ፣ ፀጉር ቤት ምናምን እንዲህ አድርጋለች ምናምን የሚባለው ነገር?
እሱም ፀጉር ቤት አንድ መጀመሪያ አረቄ ቤት ሆኖ ነበር። ከአረቄ ቤት ደግሞ ምንድነው አረቄ ቤት ሆነ። ከአረቄ ቤት ምንድነው ወደ አልጋ ዞረ እንጂ በቃ ቤቱ እኮ ምንድነው አልጋ ጠና አሁን እዚህ ጋር። ከዛ ቀጥሎ ምንድነው ምሽት ቤቱ እዚህ ጋር ነበር። ይሄ ማዘንጋ ጨፈራ ቤት ነበረ። ይሄ ቤት ጨፈራ ቤት ነበር። ይሄ ቤት ያሱ ይሄ አሁን አልጋ ይሄ ጠጉር የሆነበት ቤት የለም። ይሄ ማታ ማታ ጨፈራ ቤት ነው። በቃ ተወዛዋዦች አሉ። በቃ ይሄ ሰው የታወቀ በቃ በዛ ላይ ያው ጊዜው ምንድነው ሲለወጥ በቃ ያው የእሷ ስም ጠፋበት እንጂ ብዙ ሰዎች እኛ መጥቶ ይጠይቋል። እዚህ ጋር የትኛው ቤቷ ነው የቷ ነው ቤቷ ነው የሚጠይቁ ሰዎች አሉ። እኛ ይሄ ነው ቤቷ። ይሄ አሁን ከዚህ ቀጥሎ ይሄ እንደ ትምህርት ቤት ነው፣ ግቢ ነው፣ ታዋቂ ተማሪ ነው። ምንድነው በሰው ነው ሰው ማወቅ እዚህ መጥቶ የትኛው ቤት ሲባል ይሄ እንደ ትምህርት ግቢ ይሄ ነው።
ይጠይቋቸዋል ሰዎች።
አዎ መጥቶ ህዝቡ ይጠይቃል። ነዋሪ መጥቶ ይጠይቃል። ድሮ ተማሪዎቹ ይጠይቋታል። እዚህ ጋር ይሄ አዝማሪ ከውጭ የመጡ ሰዎች እኛ የምንጠይቀው ይሄ ነው ቤቷ፣ ይሄ ነው ቤቷ ብሎ ሁሉም ጠይቀው ነው ሰው የሚሄደው። ምንድነው ስሟ ትልቅ ነው። ምንድነው ዝናው አልተነሳም እንጂ ስሟ ትልቅ ስም አለ።
ተውኝ ባካችሁ፣ ተውኝ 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 ባካችሁ።
ምን ይሁን አሁን ያለበት?
አሁን አልጋ።
አልጋ ቤት።
አዎ እንግዲህ ሴትየዋ ታሞተች፣ መሪ ታሞተች በኋላ ልጇ ነበር
እሺ።
እና የእህቷ ልጅ ነው ያሳደገችው ያስተማረችው። እና በዛን ሰዓት እነሱ እንዴት መሰለ ልጁ ነው እንትን የሚቆጣጠር። በኋላ ሞተች መሀል ላይ ልጁ ነበር የሚያስተዳድረው። እሱ ደግሞ ሲሞት ለእናቱ
አንድ ልጅ ነበራት።
አንድ እኔ ልጅ መኖር ልጅ የእህቷ ልጅ ነው።
አይ ልጅ የላትም። አይ ልጅ የላትም። የእህቷ ልጅ ነው። ምንድነው ጥቅም አለችና እቺ መስሎ
አስተምረው ነው። ልብ አድርግ፣ ያሳደገችው መሪ ነች፣ ያስተማረችው ነው። ስትሞች ለሱ ነው ተናዛ የሞተችው ማለት ነው።
ቆይታለች እንዴ ከሞተች?
ብዙ አመት ሊሆን ወደ 30 ዓመት ምናምን አይሆንም።
እዛ ያልፋታል።
ያልፋታል። የተቀበረችውም ጊዮርጊስ ነው።
እዚህ ጊዮርጊስ ነው የተቀበረችው።
አዎ ሐውልቱ አሁን ነው ቅርብ ጊዜ ሰንቤቴ ውስጥ ገባ ብሎ አሁን ነው የፈረሰው ሐውልት በደንብ በስነ ስርዓቱ የቀበርነ በዛን ሰዓት።
እንጂ ሐውልቱ ራሱ ነበራት።
እኔ የትልቁ ድር አባል ነኝ።
ነው
በዛ
የሚታወቅ ነገር አለ ስለ አሟሟቷ ምናምን ያን የነበረው?
የዛ ጊዜ እንዴት መሰለ ሴትዮዋ ጊዜ በኋላ ያው እግሯ paralyze መሀል ላይ ታመመች። በቃ ብዙ ጊዜ እንትን አላለችም። ያው ልጁ ጎበዝ ነው እየተሯሯጠ፣ እናቱም የልጁ እናት ለጋር ቄራ አካባቢ ነው አሉ የሚባሉት እና እህቲቱም እየመጣች እየተንከባከበ ያው መሀል ላይ አረፈች።
አንተው ምንገር ሂደህ አሳይተኸኝ ጭምቷን እህትህን እብድ አደረግከኝ። እንዴነ እንዴነ ይሄ ትልቅ ጠንቋይ የአይነ ጥላሻል ሳይህ ሳይሁዬ ሳልጠግብህ ይመሻል። ኦሆ ምን ወዳጅ ባበዛ።
ያቺ ሜሪ ክራሯን የምታዜምበት መስኮት ቀርቤ ያየኋት መስኮቷ እንጂ ንግስቷ የለችም። ትዝታ ብቻ የቀረው ቤት ዛሬ ላይ የሴተኛ አዳሪዎች ማደሪያ አልጋ ሆኗል አሉኝ። ጽዳት ሰራተኛዋ ሜሪን ታውቁ ይሆን ብዬ ጠየቅኳት። አታውቋትም፣ ችግር አለው ያለችኝ። አዎ ችግር አለ።
ቤቱ ምንድን ነው የሚሰጠው አገልግሎት አሁን? አልጋ class ነው። የሜሪ ቤት እንደሆነ ታውቂያለሽ እንዴ አንቺ? የሜሪ ቤት እንደሆነ ታውቂያለሽ? ነው
እኔ ሰርቼ ማውጣት ብቻ ነው።
ነው። እናመሰግናለን። Thank you።
አጽድቼ ማውጣት ብቻ ነው። ችግር አለ።
አዳራሹ ቤቴ ጠንበለል ማገሩ ምን ያስጨንቃል የመንደሩን ሰው የመጣውን ዕዳ እኔ ልችለው።
ይህን ቤት በአግባቡ የሚይዝ እንዴት አንድ ሰው ይጥፋ? ለገባው እኮ ቅርስ ነበር አልኩኝ በቁጭት። የሜሪ ቤት ሌላው ይቅር፣ የአካባቢው ሰዎች እንዴትስ ለዚህ ተግባር ፈቀዱ? በየዋህነት ራሴ ጠየቅኩ። ምላሹ ግን ሌላ ነው። ልብ ሰባሪውን ታሪክ ሰምቼ ሰራተኛ ሰፈር ሄጄ የሜሪን ቤት እንዲሆኑ አግኝቼ ክራሯን አጥቼ የኢትዮጵያ ሬዲዮ ያለኝ ቀሪ ሀብቴ ይሄ ነው ብላ በአደራ ሰጥታ ወደማይቀርበት መንገድ መንጎዷን የቲቪው መዝናኛ ጋዜጠኛ ወዳጄ ዩኑስ ነገረኝ። ፎቶዎቹንም ላከልኝ። ከሰራተኛ ሰፈር ስወጣ ግን የምርም ቁጭት አደረብኝ፣ አሳዘነችኝም ጭምር። የተደበላለቀ ስሜት ብቻ ጥግ ጥጉን ስጓዝ እሷ ያስጀመረችው የፀጉር ስራ ከቤቷ ፊት ለፊት ያስቀጥሉ የዛሬ ትውልዶችን ፖስተር አየው። አለፍኩት እያየሁት። አረማመዴ ዝግመት ነው። አንዳች ቦታ ስደርስ ግን ተቀጣጥሎ የቀረበት ይመስል የስልክ እንጨት ተደግፌ ዛሬን አያድርገው እንጂ የሚለው የአገሬ አባባል መጣብኝ። ታሪኳን እያጣች ያለችውን ፒያሳ ልርቃት አሰብኩኝ። ትርፏ ትዝታ ብቻ የሆነች መንደር። በዚህ ብናደድባትም ርቂያት ግን ልሄድ አልቻልኩም። ልቤ አላስችል ቢለኝ 70 ደረጃ በአንድ ጥግ ተሸሽጌ ብቻዬን ቆዘምኩ። ሜሪን አሰብኳት። አያሌ ክብር የነፈግናቸውን ሰዎች አሰብኳቸው። ሜሪ በሕይወት ብትኖር ምን ትለን ይሆን አልኩኝ። ብቻ እግሬ በክራሯ በትዝታ ዜማ መሬቱን ይመታል። ሩቁን ሰማይ ፈስሼበት በሐሳብ ሜሪ ዘንድ ነጎድኩ። ትናንትን በምናብ ሳልኩት፣ ዛሬን አምርሬ ረገምኩት፣ ነገን ለራሱ ሰጋሁለት።
ባበዛ በላበር ብሰክር ምን ወዳጅ ባበዛ በጮኛ ብሰክር አንተን አረሳህም ስላሴ ይመስክር። ከከከከ ተተተተ እንዴት ነህ እንዴት ነህ አደለው ሸረሪት አልገባ ባልታ ጭንቅን አንተ ልጅ ያለህበት ቦታ። ኦሆ።